አሜሪካ government State Department የኤምባሲ staff overseas ያለው በየአገሩ ያለው staff መቀነስ ይፈልጋል። ይህንን ፕሮግራም guidance ሰጥቷል ትራምፕ administration። ከዛ የተነሳ staff ይቀንሳል። አሜሪካዊ staff ም ከአሜሪካ ሄደ staff ም እዛ አገር ላይ የተቀጠረ staff ም ሊቀነስ ነው። ደስ የሚል ነገር አይደለ፣ ግን ሊቀነስ ነው። ይህንን ቪዲዮ የሚያቀርብበት ምክንያት ለምንድን ነው? ዋናው ምክንያት በዚህ ምክንያት application ኖቹ delay መሆናቸው አይቀርም። የ family application፣ የ tourist application፣ የ student visa application፣ የ work visa application፣ even የፓስፖርት application ለልጆቻችሁ apply ስታደርጉ ፓስፖርት የሁሉ ሊያዘገይ ስለሚችል አንድ ነገር ይሄ ነገር ከመደረጉ በፊት ቪዛ apply ማድረግ የፈለጋችሁ ቪዛ apply እንድታደርጉ፣ ከዛ ደግሞ ሌሎቻችሁ ደግሞ ቀድማችሁ እቅድ ለማድረግ እንድትችሉ ብዬ ነው ይህን ነገር የምነግራችሁ ማለት ነው። እና staff በዓለሙ ላይ ኢትዮጵያም ሌላ ኤርትራም ውጭ ሀገርም ይቀንሳል ማለት ነው ይሄ ከሆነ። እና ይሄ ነገር ጥሩ news አይደለ፣ ግን እንደዛ አይነት ፕላን አለው ትራምፕ። እንግዲህ ትራምፕ ምን እንደነካው አላቅም። በዓለም ላይ የሚሰጠውን ባጀት ሁሉም ዓለም ላይ የሚሄደውን እያንዳንዱ ዝርዝር እየተናገረ ነበር፣ በቃ ይቀራል እያለ። እና ይሄ ደግሞ ምንድነው የሚያመጣው? በእርግጥ አሜሪካን influence ን በዓለም ላይ ያለውን ይቀንሳል። አሜሪካን influence የምታደርገው ዝም ብላ አይደለም፣ ካላት presence ነው በሀገሩ ላይ። ለምሳሌ ሳውዲ አረቢያ ላይ በተለይ ከኩዌት ጦርነት በኋላ ጥሩ ግንኙነት አላቸው። ሳውዲ አረቢያ ኩዌት ጦርነት ባደረገ ጊዜ ነው ሳዳም ሁሴን በግድ በወረረ ጊዜ ሳውዲ አረቢያ ምን አለች? እንደዚህ ከሆነማ አሜሪካን ጋር ሳንስማማ life ከባድ ነው ብሎ ነው alliance የፈጠሩት እንደነ ጆርዳን፣ እንደነ ዱባይ፣ ሌሎችም ሀገሮች። እና እንግዲህ ይህንን የሚሰጠው ገንዘብ ከቀነሰ፣ staff ከቀነሰ የአሜሪካ presence ም ይቀንሳል። ምንም ጥያቄ የለውም። እና ብዙ ነገር የሚቀየርና በጣም አስቸጋሪ የሚሆን ይመስለኛል። ስለዚህ አሁን ዋና point እዚህ ላይ ምንድን ነው? አሜሪካን ኤምባሲዋ ላይ ያለው staff ስለምትቀንስ ብዙ application ኖች delay ይሆናሉ። ሌሎችም ብዙ የተነኩ ነገሮች አሉ። አሜሪካን ሀገር ውስጥ የተቀየሩ ብዙ ነገሮች ስላሉ በዛም ጉዳይ ላይ እስኪ ሌላ ቪዲዮ እሰራለሁ። አመሰግናለሁ።
ሰላም ሰላም። ዛሬ ደግሞ ስለ አሜሪካን green card እናገራለሁ። Family base የቤተሰብ የጋብቻ green card በተመለከተ እናገራለሁ። እና በትራምፕ በፊት ተመርጦ የነበረ ጊዜ በ marriage green card ላይ የተደረጉ ነገሮች አሁንም ይደገማሉ እየተባለ ነው። እሱ ምንድን ነው? ያው green card የጋብቻ አይከለከልም። Green card ያለው ሰው እና US citizen የሆነ ሰው ማግባት ይችላል እና ያ የማይቀየር ነገር ነው። እንደውም እንደሚባለው ከግማሽ በላይ ወደ አሜሪካ የገቡ ሰዎች immigrant ኦች በጋብቻ ነው የገቡት። ስለዚህ በጣም አስፈላጊ process ነው። ግን አንዳንድ ለውጦች ለምሳሌ ከሚደረጉ ለውጦች ውስጥ አንዱ ምንድን ነው? አንዱ financial sufficiency፣ ሰው ራሱን መቻሉን ያንን ያጣራሉ ማለት ነው። Proof of income ይጠይቃሉ። ከዛ ደግሞ ሌላ ምን ይጠይቃሉ? Health insurance እንዳለው ይጠይቃሉ። ሶስተኛ government assistance ወይም public assistance አለመውሰድን፣ public charge ሸክም አለመሆኑን ያንንም ያጣራሉ ማለት ነው። የመንግስት ቤት ላይ የሚኖር፣ የ medical insurance የሌለው፣ መንግስት housing የሚወስድ፣ እነዚህ እነዚህ ያልሆነ ራሱን ችሎ የሚሰራ ሰው መሆኑን ያንን ያጣራሉ። የሆነ form ይሞላል፣ በዛ form ያጣራሉ። ይሄ ነው ሊሆን ይችላል ተብሎ የሚጠበቀው። ካናዳ አሜሪካ ላይ ቆይተው ወረቀታቸው የተበላሸባቸውም ማግባት ይችላሉ የሚያገባቸውን ካገኙ። እንደውም አንድ lawyer ምን እያለ ነበረ? በቶሎ አለቀ እያለ ነበር። በ8 ወር ሳይሞላ አለቀ እያለ ነበረ። ትራምፕ ከመጣ በኋላ እንግዲህ ይቆያል የሚሉም አሉ፣ ደግሞ ቶሎ ያልቃል የሚሉ አሉ ማለት ነው። ሌላ ደግሞ ከሌላ ሀገር ከሀገር ቤት ከአሜሪካ ውጭ ደግሞ ተጋብቶ ለሚመጡ ይህንን በተመለከተ ነው። እና ይሄ process ደግሞ ትንሽ ይቆያል፣ ሊቆይ ይችላል እየተባለ ነው። More evidence ደግሞ ሊጠይቁ ይችላሉ እና እንደዛ አድርገው ለመከልከል ምክንያት ሊፈልጉ ይችላሉ የሚባል ነገር አለ። ምንም ቢሆን ግን ያው green card በጋብቻ የሚገኘው green card አይነካም ማለት ነው። Public charge በተመለከተ ምንድነው? Public charge አንድ አሜሪካን immigration lawyer እያለ የነበረው ምንድነው? ለምሳሌ ቤተሰብ ከመጣ እናታችሁን አባታችሁን ብታመጡ ወደ አሜሪካ፣ ወንድማችሁን እህታችሁን ብታመጡ፣ እነሱ አሜሪካ ከመጡ በኋላ የመንግስት ገንዘብ የመንግስት እርዳታ የሚወስዱ ከሆነ ያመጣ ሰው ያ እንዲመልስ ይጠየቃል። እዚህ ካናዳም አለ እንደዛ አይነት ነገር። እና ይህንን የመሳሰል ነገርና ይህንን information ልስጣችሁ ብዬ ነው። አመሰግናለሁ።
ሰላም ሰላም፣ እንደምን አመሻችሁ፣ እንደምን አደራችሁ። ዛሬ ደግሞ ስለ አሜሪካን green card ስላላቸው ሰዎች በተመለከተ እናገራለሁኝ።
Green card ያላቸው ሰዎች ከሀገር ወጥተው ረጅም ጊዜ የሚቆዩ፣ ከአሜሪካ ወጥተው በአንድ ጊዜ ረጅም ጊዜ ለምሳሌ ከ6 ወር በላይ መቆየት ጥያቄ ያስነሳል። በተለይ አሁን በዚህ በትራምፕ ዘመን፣ ከዚህ በፊትም ትራምፕ ፕሬዝደንት ሆኖ እያለ እንደዛ አድርጓል። ከአንድ ዓመት በላይ መቆየት ደግሞ green card ኡን ያሰርዛል። እና እንደዚህ አይነት ሁኔታዎች ያጋጠመውን ከዛ በመነሳት የሆነ እንደዚሁ ትልቅ YouTuber አሜሪካዊ በዚህ ጉዳይ ላይ እየተናገረ ስለነበረ ለሌሎቻችሁም ይጠቅማቸዋል ብዬ ነው። ካናዳን በተመለከተ ራሱን የቻለ ቪዲዮ ሰራለሁ። በጣም አስፈላጊ ነገር ስለሆነ ከካናዳ ወጥቶ PR card ያለው፣ መኖሪያ ፈቃድ ያለው ዜጋ ያልሆነ ምን ያክል ጊዜ ውጭ ቆይቶ ውጭ ሄዶ ከሀገር ከካናዳ ወጥቶ መኖር ይችላል የሚለው ራሱን የቻለ ቪዲዮ ሰራለሁኝ። ግን አሁን አሜሪካን ሀገር ሆናችሁ green card ብቻ ያላችሁ በጣም የምትመላለሱም ከሆነ ጥያቄ ያስነሳሉ። ይሄ ደግሞ በአንድ ላይ ከ6 ወር በላይ ከቆያችሁ ጥያቄ ያስከትላል። ከዛ ደግሞ ከአንድ ዓመት በላይ ከሆነ ደግሞ በአጠቃላይ green card ኡን ያሰርዛል። ስለዚህ ይሄ ነገር ማወቅ ያስፈልጋል ብዬ ነው። እና ያዋክቧቸዋል ኤርፖርት ላይም። እና እንደውም አንድ ሰው ምን አደረጓት አሉ፣ ጭራሽ በቃ የሆነ እንደ ቱሪስት አድርጓል። Visitor visa ብቻ በዚህ የተወሰነ ጊዜ ብቻ ቆይተሽ ትመለሻለሽ የሚል ወረቀት ነው የሰጧትና ምንድነው የሚባለው እንግዲህ green card ማለት የመጨረሻ ወረቀት አይደለም። ሰው 5 ዓመት ከኖረ በኋላ ዜጋ መሆን አለበት። አንዳንድ ሰዎች ዜግነትን አልለቅም የሚሉ ሰዎችን ሊኖሩ ይችላሉ። እሱ exception አለው። እዚህ ካናዳም አሉ የሚያውቃቸው ከዓመት በላይ ኖረው ኢትዮጵያዊነትን አልለቁም ብለው ገና በመኖሪያ ፈቃድ ብቻ የሚኖሩ ሰዎች አሉ። ያ እንዳለ ሆኖ ግን green card ዓላማው ሁልጊዜ አሜሪካን አገር ሆኖ ለመስራት ነው። ሌላ ሴትዮ ምን ስታደርግ ነበረ? ጀማይካ እየሄደች እየሰራች እየቆየች ረጅም ጊዜ ስትመጣ ጭራሽ green card ኡን ቀምተው ወደ ቱሪስት ነው የቀየሩባትና ዓላማው እንግዲህ green card ምንድነው? ያው ሁላችሁም እንደምታውቁ እዛ አሜሪካን permanent ሆኖ ለመስራት ለመኖር ነው ወይ visit አድርጎ ወይ ሀገርም ቢሆን ሌላ ቦታ ሄዶ ለመመለስ ነው እንጂ ብዙ ጊዜ ወጥቶ ለመስራት፣ ለመቆየት፣ የተለያየ ሀገር ለመመላለስ፣ ከብዙ ወራት ለመቆየት ስላልሆነ ነው ዓላማው። እና እንደዛ የሚደረግ ነገር ስላለ green card green card ነው። በእርግጥ መኖሪያ ፈቃድ ነው። አሜሪካን እስከፈለጋችሁ ድረስ መኖር ትችላላችሁ። ግን አንዳንድ ግን እንደዛ ሁኔታዎች አሉ። ካናዳም ስላለ ይሄ ነገር ስለሚያውቅ ይህንን ሀሳብ ከእናንተ ጋር share ላደርግ ብዬ ነው። ስለዚህ በ green card ከ6 ወር በላይ መቆየት ጥያቄ ያስከትላል። ትልቅ ጥያቄ፣ ወከባ በኤርፖርት ላይ ስትመለሱ፣ ከአንድ ዓመት በላይ መቆየት ደግሞ ያሰርዛል green card ን። ስለዚህ ይህንን ሀሳብ ልንገራችሁ ብዬ ነው ዛሬ ማታ የቀረብኩት ጊዜ አግኝቼ። አመሰግናለሁ።